ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አዳዲስ መረጃዎችን ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አሜሪካውያን በከባድ ሙቀት ምክንያት በቤታቸው እንዲቆዩ ማስጠንቀቂያ ተሰጥቷቸዋል። ይህንም በዝርዝር እንመለከተዋለን። ሂውማን ራይትስ ዎች ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርጉ ጥያቄ አቅርቧል። ይህንንም በዕለቱ ከምንመለከታቸው የዜና እወጃችን መካከል የሚጠቀስ ነው። ከዚህ ባሻገር ቀይ ባህር በዓለም ንግድና ፖለቲካ ላይ ለምን ወሳኝ ቦታ ሆነ? ይህንም እናየዋለን። በተለይ ያደጉ የለሙ ሀገራት ሳይቀሩ ፊታቸውን ወደ ቀይ ባህር እያዞሩ ነው። ይህ ለምን ሆነ? በዝርዝር ታገኙታላችሁ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። ወደ ቀዳሚው መረጃችን ስንሻገር ሂውማን ራይትስ ዎች ፓርላማው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያን ውድቅ እንዲያደርግ ጥያቄ አቅርበዋል። ሂውማን ራይትስ ዎች የኢትዮጵያ ሕግ አውጪዎች ለመንግስት የሲቪል ማህበረሰብ ድርጅቶችን ለመገደብ ስልጣን የሚሰጠውን የሲቪል ማህበረሰብ ድርጅት አዋጅ ማሻሻያ ውድቅ ማድረግ አለባቸው ሲል ነው ያስታወቀው። የኢትዮጵያ አጋሮች ገና ለፓርላማ ያልቀረበውን ረቂቅ ሕግ እንዲያወግዙና ማንኛውንም የሕግ ማሻሻያ ዓለም አቀፍ የሰብአዊ መብት መስፈርቶችን ማክበር እንዳለበት ግልጽ እንዲያደርጉ የመብት ተሟጋቹ ተቋም ጠይቋል። ረቂቅ ማሻሻያው የውጭ አገር ድርጅቶች እና አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ ይከለክላል። ዓለም አቀፉ የመብት ተሟጋች የማሻሻያ ረቂቁ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ብሔራዊ ደህንነት ምዝገባን ለመከልከል፣ ማገድ ወይም ደግሞ ለማፍረስ ምክንያት ይሆናል ብሏል። ሀሳቡ በሚቀጥለው ዓመት መጨረሻ ከሚካሄደው ጠቅላላ ምርጫ አስቀድሞ መቅረቡንም ነው ተቋሙ የጠቆመው። ወደ ቀጣዩ መረጃ ስንሻገር አሜሪካውያን በከባድ ሙቀት ምክንያት ከቤታቸው እንዳይወጡ ማስጠንቀቂያ ተሰጣቸው። የአገሪቱ ግማሽ ያህል በሙቀት ማዕበል እየተመታ በመምጣቱ በመላው አሜሪካ በሚሊዮን የሚቆጠሩ ሰዎች ቤት ውስጥ እንዲቆዩ ማስጠንቀቂያ ተሰጥቷቸዋል። ስለ ሙቀቱ ማሳሰቢያና ምክር የሚሰጠው ብሔራዊ የአየር ሁኔታ አገልግሎት በመካከለኛው ምዕራብ፣ በደቡብ ምስራቅና በሰሜን ምዕራብ የሀገሪቱ ክፍሎች 168 ሚሊዮን አሜሪካውያን ተጠቂ ናቸው ብሏል። የኒውዮርክ አስተዳዳሪ ካቲ እንደተናገሩት ከሆነ ለአደጋ ተጋላጭ የሆኑ ጎረቤቶቻቸውን እንዲከታተሉ ጭምር አሳስበዋል። እንደ አስተዳዳሪው ገለጻ ከሆነ በግዛቲቱ ውስጥ ከፍተኛ የአየር ሁኔታ ወይም ደግሞ ሙቀት ቀዳሚ የሞት መንስኤ ነው ብሏል። ከባድ አውሎ ንፋስ በቀጠናው የሚነፍስ ከሆነ ከአንድ ቀን በኋላ የአየር ሁኔታው ሊቀዘቅዝ ይችላል ሲባልም ተገምቷል። ይህ ከፍተኛ ሙቀት አደገኛና ለሕይወት አስጊ ሊሆን ይችላል ሲል የኒውዮርክ የድንገተኛ አደጋ አስተዳደር በኤክስ ገጹ ላይ ለጥፏል። አክሎም ሰዎች በተቻለ መጠን አየር ማቀዝቀዣ ባለባቸው ስፍራዎች በቤት ውስጥ መቆየት አለባቸው ሲል መክሯል። ጥድፊያ በሚበዛበት ማክሰኞ ማለዳ በኒውዮርክ ከተማ በተፈጠረ የመብራት መቆራረጥ በርካታ የምድር ውስጥ ባቡር መስመሮች ቆመዋል። ይህንን ተከትሎም ባለስልጣናቱ በሙቀት ምክንያት መሆኑን እያጣራን ነው ብሏል። የምድር ውስጥ ባቡር አሽከርካሪ ናታሊ ሄነሪ እንደተናገረው ከሆነ በቂ አየር ማንቀሳቀስ የሚችል ቢሆንም በበርካታ ሰዎች ጥቅጥቅ ብሎ ነበር ስትል ተናግራለች። በኒውዮርክ ግዛት ውስጥ የመዋኛ ሰዓት የተራዘመ ሲሆን ሰዎች ከሙቀት ራሳቸውን እንዲከላከሉ ለመርዳት የማቀዝቀዣ ማዕከላት ተዘጋጅተዋል። የኒውዮርክ የድንገተኛ አደጋ አስተዳደር የመጀመሪያ መረጃ እንደሚያሳየው ከሆነ የከተማዋ ላጋርዲያ አውሮፕላን ማረፊያ ማክሰኞ ከሰዓት በኋላ 37.7 ዲግሪ ሴልሺየስ ይሞቅ የነበረ ሲሆን በሐምሌ ወር ከፍተኛ የሙቀት መጠን ሆኖ ተመዝግቧል። ነገር ግን ይህ እንደ አውሮፓ አቆጣጠር በሐምሌ 3 ቀን 1966 በላጋርዲያ አውሮፕላን ማረፊያ ከተመዘገበው የምንጊዜም ከፍተኛው የ107 ዲግሪ ፋራናይት ያነሰ ነው። እሁድ ዕለት በፍሎሪዳ ሰንሻይን ግዛት ውስጥ የምትገኘው ታምፓ 100 ዲግሪ ፋራናይት ሙቀት የተመዘገበ ሲሆን በግዛቲቱ እንደ አውሮፓ አቆጣጠር በ2020 99 ዲግሪ ፋራናይት ሙቀት ተመዝግቦ ነበር ሲል ዘግቧል። አስከትለን የምንመለከተው መረጃ ቀይ ባህርን የተመለከተ ነው። ከጥንታዊ ዘመን አንስቶ የባህር ጉዞ መስመሮች ለፍልሰት፣ ለንግድና ለወታደራዊ ዘመቻዎቻቸው ወሳኝ ሆነው አሁንም ድረስ ዘልቀዋል። በተለይ ነዳጅና ሌሎች መሰረታዊ ፍላጎቶች በከፍተኛ መጠን በግዙፍ የጭነት መርከቦች ለማንቀሳቀስና ለማቅረብ የባህር መስመሮች ወሳኝ ናቸው ሲል ነው ቢቢሲ የዘገበው። በዓለም ባንክና በተባበሩት መንግስታት መረጃ መሰረት ከ80% በላይ የዓለም ሸቀጦች የሚዘዋወሩት በባህር ላይ ነው።
በዚህም የባህር ላይ ትራንስፖርት ለዓለም አቀፍ ንግድ፣ ለጥሬ ዕቃዎችና በከፊል ለተዘጋጁና ላለቀላቸው ምርቶች ዝውውር ወሳኝ መንገድ ነው። ስለዚህም አገራት የሚያስገቧቸውንና የሚያስወጧቸው ምርቶች በዋናነት በባህር በኩል በትላልቅ መርከቦች አማካኝነት ያጓጉዛሉ። በዓለም ዙሪያ ለዚህ የባህር ላይ እንቅስቃሴ ወሳኝ የሆኑ መስመሮች ያሉ ሲሆን ከእነዚህ መካከል ደግሞ ቀይ ባህር አንደኛውና በቀዳሚነት የሚጠቀስ ነው። አህጉሩ አፍሪካን፣ ኤስያንና አውሮፓን የሚያገናኘው ይህ ባህር የዓለም የንግድ እንቅስቃሴ ወሳኝ መስመር እንደሆነ ነው የሚታመነው። ቀይ ባህር የህንድ ውቅያኖስና ሜዲትራኒያን ባህርን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባህረ ሰላጤ ሀገራት ለመጓጓዝ አጭር መንገድ በመሆኑ በዓለም ንግድና ፖለቲካ ላይ ወሳኝ ቦታ እንዳለው ይነገርለታል። በዚህም የተነሳ ባህሩን ከሚጎራበቱት ግብፅ፣ ሳውዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች አህጉራት የሚገኙ በርካታ አገራት ጥቅማቸውን ለማስከበር በቀጥታም ሆነ በተዘዋዋሪ አካባቢ ይገኛሉ። ቀይ ባህር ረጅሙን በህንድ ውቅያኖስ በኩል ወደ አትላንቲክ ውቅያኖስ የሚያደርገውን የባህር ላይ ጉዞ በማሳጠር ሀገራት ቀልጣፋ የነዳጅና የጋዝ አቅርቦታቸውን እንዲያገኙ ያደርጋል። እንዲሁም ከአውስትራሊያ፣ ከጃፓን፣ ከቻይና፣ ከህንድ እንዲሁም ደግሞ ከሌሎችም አገራት የሚያገናኙ ወሳኝ የቴክኖሎጂ ምርቶችና ሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ወሳኝ የባህር መስመር ነው። በተጨማሪም በአሁኑ ወቅት የዓለማችንን አንድ ጫፍ ከሌላኛው ጋር በሰከንዶች ውስጥ ለማገናኘትና መረጃ ለመለዋወጥ የሚያስችሉ የመረጃ ማስተላለፊያ ግዙፍ መንገዶች በቀይ ባህር ወለል ላይ ተዘርግተው ይገኛሉ። ግጭቶችና አለመረጋጋቶች በተደጋጋሚ በሚከሰትባቸው የአፍሪካ ቀንድ፣ የመካከለኛው ምስራቅና የባህረ ሰላጤው አካባቢዎች ላይ ፍላጎት ያላቸው አገራት ለወታደራዊ እንቅስቃሴያቸው ቀይ ባህር ስልታዊ መስመር አድርገው ይመርጡታል። ከዓለም ንግድ እንቅስቃሴ ውስጥ ከ12 እስከ 15% እንዲሁም ከኮንቴነር ጭነት መካከል 30% በየዓመቱ የሚያስተናግደው ቀይ ባህር በእስያና በአውሮፓ አህጉራት መካከል የሚደረገው የመርከብ ጉዞ ወጪ እንደዚሁም ጊዜን በከፍተኛ ሁኔታ ይቀንሳል። ይህ ከፍተኛ መጠን ያለው ነዳጅና የኮንቴነር ጭነት የሚያልፍበት በመሆኑ የዓለማችን ንግድና የኃይል አቅርቦት ወሳኝ ኬላ በመባልም ይጠቀሳል። በእስያ፣ በአፍሪካና በአውሮፓ መካከል ቀይ ባህር በኩል የሚንቀሳቀሱ የተለያዩ ምርቶች በዓመት 1 ትሪሊየን ዶላር የሚያወጡ እንደሆነ ይታመናል። ከእስያ የተነሳ አንድ የጭነት መርከብ በስዊዝ ካናል በኩል በአጭሩ አውሮፓ ለመድረስ ቀይ ባህርን አቋርጦ ሜዲትራኒያን መድረስ አለበት። ካልሆነ ግን በደቡብ አፍሪካ ጫፍ በኩል ዞሮ መጓዝ ይጠበቅበታል። በደቡብ አፍሪካ የሚደረገው ይህ ጉዞ ደግሞ በቀይ ባህር በኩል ካለው አቋራጭ መንገድ የ7000 ኪሎ ሜትሮች ጭማሪ መንገድ አለው። በቀን ሲሰላ ደግሞ ከ8 እስከ 12 ተጨማሪ የባህር ላይ ጉዞ ስለሚጠይቅ ወጪው በእጅጉ ከፍ ይላል። የቀይ ባህር መልክዓ ምድራዊ አቀማመጥ ከፍተኛ የነዳጅ ምርት የሚወጣበት አካባቢ መሆኑ፣ በሃይማኖትና በፖለቲካ አኳያም ተቀናቃኝ ኃይሎች ያሉበት ቦታ መሆኑ የአካባቢው አገራትና የዓለም ሀያላን በአካባቢው ያላቸውን ጥቅም ለማስከበር የቻሉትን ያደርጋሉ። በደቡባዊ መስመር በኩል የሚመጡ መርከቦች ወደ ቀይ ባህር የሚገቡበት የባቤል መንደብ ሰርጥና በሰሜን ጫፍ ያለው የስዊዝ መተላለፊያዎች በሮች ቁልፍ የባህር ቦታዎች ናቸው። በተለይ ትላልቅ የጭነት መርከቦች ጉዞን በመቆጣጠር የዓለም አቀፍ ንግድና ወታደራዊ እንቅስቃሴዎች ላይ ተጽዕኖን የሚያሳድረው በግራ የጅቡቲ በቀኝ ደግሞ የየመን የሚቆጣጠሩ የባቤል መንደብ ሰርጥ ወሳኝ ቦታ ነው። በዚህም ምክንያት የዓለም ወታደራዊና የምጣኔ ሀብት ሀያላን እንዲሁም ሌሎች ሀገራት ብሔራዊ ጥቅማቸውን ለማስጠበቅና የመርከቦቻቸውን ደህንነት ለማስጠበቅ በቀይ ባህር ላይ የባህር ኃይላቸውን አሰማርተዋል። ከዚህ በተጨማሪ አሜሪካ፣ ፈረንሳይና ቻይናን ጨምሮ ሌሎች ሀገራት የቀይ ባህር መግቢያ በር በሆነው ወሳኝ ቦታ ላይ በምትገኘው ጅቡቲ ውስጥ ወታደራዊ ሰፈር አላቸው። ሩሲያ በበኩሏ በአካባቢው ወታደራዊ ሰፈር ለመክፈት ፍላጎት ያላት ሲሆን ቱርክም በሶማሊያ በኩል ወደ ቀይ ባህር ቀረብ ብላለች። ቀይ ባህርና በዙሪያው ባሉ አገራት ውስጥ ባለው ከፍተኛ የኢኮኖሚና ፖለቲካዊ ጠቀሜታ ምክንያት ተፎካካሪ ሀገራት ተጽዕኗቸውን ለማጠናከር ሲሉ በሚያደርጉት ፉክክር የአፍሪካ ቀንድና የመካከለኛው ምስራቅ ውጥረት እንዲሁም ግጭቶች የማይለየው አካባቢ ነው። ቀይ ባህርን በሚጎራበቱ አገራት ውስጥ ግጭትና አለመረጋጋት በሚከሰት ጊዜ የንግድ እንቅስቃሴ ስለሚስተጓጎል የዓለም ምጣኔ ሀብት መንገጫገጭ ይገጥመዋል። ምክንያቱም ወሳኝ የሆነ የነዳጅና ሌሎች አቅርቦቶች ስለሚስተጓጎሉ እጥረትና የዋጋ ጭማሪ ይከሰታል። አገራት የጭነት መርከቦቻቸውን ደህንነት እንዲጠበቅ፣ ምጣኔ ሀብታቸው እንዲረጋጋና የሚያስፈልጓቸው አቅርቦቶች በሚፈለገው ጊዜና መጠን እንዲደርስላቸው ከፈለጉ የአካባቢውን ሰላም ለማስጠበቅ ወታደራዊ እርምጃ እስከ መውሰድ ይደርሳሉ።
ቀይ ባህር ወሳኝ የዓለም የኢኮኖሚ የደም ስር ሲሆን በቀጣይ ዓመታትም ከፍተኛ ተጽዕኖ እንደሚኖረው ይታመናል። በዚህ መስመር የሚያጋጥም የትኛውም የደህንነት ስጋት የጭነት መርከቦች የጉዞ መስመሮቻቸውን እንዲቀይሩ ያስገድዳል። በቅርቡ በየመን ሁቲ ታጣቂዎች የምዕራባውያን መርከቦች ቀይ ባህር ላይ በመምታት ጉዳትና የእንቅስቃሴ መስተጓጎል አስከትለዋል። ይህንን ለማስቆም በአሜሪካ መሪነት ተደጋጋሚ የአየር ጥቃት ከአካባቢው በሚነሱ የጦር አውሮፕላኖች ተፈጽመዋል። በአሁኑ ጊዜ በቀይ ባህር ላይ ጉልህ ተጽዕኖ ያላቸው አገራት ግብፅ፣ እስራኤልና ሳውዲ አረቢያ ናቸው። ሌሎቹ በደካማ ኢኮኖሚ፣ በድህነትና በጦርነቶች መካከል ሚናቸው ጠንካራ አልሆነም። የቀይ ባህር ስትራቴጂካዊ ጠቀሜታ ከአካባቢው ባሻገር እስከ ሜዲትራኒያን ባህር፣ ስዊዝ ቦይ፣ ህንድ ውቅያኖስና እስከ ባህረ ሰላጤው የሆርሙዝ ሰርጥ ይደርሳል። በዚህ ምክንያት የቀጠናውና ከአካባቢው ርቀው የሚገኙ ሌሎች አገራት በቀይ ባህር ላይ ያላቸው ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው። አዳዲሶቹም በአካባቢው ሚና እንዲኖራቸው የበኩላቸውን ጥረት ያደርጋሉ። በእርስ በርስ ጦርነት ስር ያላቸው የየመን ሁቲዎች በመርከቦች ላይ በሚፈጽሟቸው ጥቃቶች ስጋት የፈጠሩ ሲሆን፣ ባህሩን የሚያዋስኑ የአፍሪካ ቀንድ አገራት ያላቸው ነዳጅና ጋዝ፣ የባህር ውስጥ ሀብት፣ የመርከብና የወደብ አገልግሎት ተፈላጊነት እየጨመረ መጥቷል። ለዘመናት ወሳኝ የምጣኔ ሀብትና የወታደራዊ ትኩረት ማዕከል የሆነው ቀይ ባህር ላይ ድርሻ እንዲኖራቸው በርካታ ሀገራት ጥረት እያደረጉ ነው። አገራቱ ከቀይ ባህር ተጎራባች አገራት ጋር ምጣኔ ሀብታዊና ወታደራዊ ስምምነቶች በመድረስ ሚናቸውንም እያሰፉ ነው። እንደ ቢቢሲ ከሆነ ከአካባቢው ርቀው የሚገኙ ሀገራት ሁሉ ጥቅማቸውን ለማስከበር በአካባቢው የጦር ሰፈር በማቋቋም የባህር ኃይላቸውን ያሰማራሉ። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ የነበሩን መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ በያላችሁበት፣ ቸር ይቆየን።